ሰላም፣ እንደምን አላችሁ? ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በድጋሜ ተመልሰን መጥተናል። በዛሬው ቪዲዮአችን ላይ እጅግ በጣም አስደናቂ ቪዲዮ ይዘንላችሁ መጥተናል። ሸቀጣ ሸቀጥ ሱቅ መክፈት ምን ያህል ይፈጃል፣ ምን ያህልስ ብር ያስፈልጋል የሚለውን በዚህ ቪዲዮ ላይ እንነግራችኋለን። ሸቀጣ ሸቀጥ ሱቅ ለመክፈት ካሰባችሁ መንደር ውስጥ ያሉ ሱቆች ምን ያህል በቀን ገቢ ይሰራሉ፣ እንዴትስ መጀመር አለብን፣ ምን አይነትስ ጥንቃቄ ማድረግ አለብን የሚለውን በዚህ ቪዲዮ ላይ የምንነግራችሁ ይሆናል። የእኛም ቪዲዮ ከሰማችሁ በኋላ ጥናት አድርጋችሁ ሰዎችንም አማክራችሁ ወደ ገበያው መቀላቀል ትችላላችሁ ማለት ነው። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ቻናላችን ስለ ስኬት፣ ስለ ስራ፣ ስለ ቢዝነስ የሚያወራ ዩቲዩብ ቻናል ስለሆነ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮውንም ስትጀምሩት like እና share ማድረግ አይረሳ። ቆንጆ ቆንጆ ነገር ይደርሳችኋል። ሸቀጣ ሸቀጥ ሱቅ ለመክፈት ምን ያስፈልጋል? በየመንደሩ የምታገኟቸው ፓስታ፣ መኮረኒ፣ ስልክ ማቴሪያሎች፣ የተለያዩ ዘይቶች፣ የቤት ፍጆታዎችን በየቀኑ የሚያቀርቡልን የሱቆች ወይም የመንደር ሱቆች ምን ያህል ይፈጃሉ ወይስ ምን ያህል ለመክፈት ያስፈልጋል የሚለውን በዚህ ቪዲዮ ታገኛታላችሁ ወይም ትሰሙታላችሁ ማለት ነው። ከማይከስሩ ተብለው ወይም ብዙ ጊዜ ኪሳራ ከማያጋጥማቸው የስራ አይነቶች ተብለው የሚመደቡት የመንደር ሱቆች ናቸው። ምክንያቱም በየዕለቱ ሰው መኮረኒ ይገዛል፣ ምስር ይገዛል፣ ፓስታ ይገዛል፣ የማይገዛው ነገር የለም። ስለዚህ የሰው ልጅ በጣም አስፈላጊ ከሆኑ ማቴሪያሎችን የሚበላ ይሆናል፣ የሚጠጣ ይሆናል፣ ለዕቃ ይሆናል የሚይዙ ስለሆኑ ኪሳራ የማጋጠም እድላቸው ያነሰ ነው። የመጀመሪያው ሸቀጣ ሸቀጥ ሱቅ ለመክፈት ስናስብ የመጀመሪያው ስራችን የቦታ ጥናት ነው። ቦታዎችን ማጥናት፣ የትኛው ቦታ ላይ ያዋጣል፣ የትኛው ቦታ አይን ዳር ነው ወይም አይን ቦታ ነው እንደሚባለው ማለት ነው። አስፋልት ፊት ለፊት ቢሆን፣ መንደር ያለበት ፊት ለፊት ቢሆን፣ ውስጥ ገባ ያለ ቢሆን ብለን ጥናት እናደርጋለን። ቦታውን ካጠናን በኋላ የመጀመሪያው በግዢ መያዝ ይቻላል አቅም ካለ። ሁለተኛው ደግሞ ወይም ብዙ ሰው የሚይዘው በክራይ ቦታውን ትከራያላችሁ ማለት ነው። ከዛ ቦታውን ከተከራያችሁ በኋላ ምን ያህል እሰራለሁ የሚለውን እቅድ ታወጣላችሁ። በጣም ብዙ ነገር በአንድ መያዝ ከፈለጋችሁ ሰፋ ያለ መደርደሪያ ማሰራት ተገቢ ነው። ሰፋ ያለ ዕቃ የሚደረድር መደርደሪያ ያስፈልጋችኋል። ነገር ግን ገበያውን እያየው ጨምራለሁ ወይም የሰውን ፍላጎት እያየው እቃዎችን አሟላለሁ ካላችሁ ትችላላችሁ። ከዛ በኋላ ለመሞከሪያ የሚሆን sample ኦችን ከነጋዴ ታመጣላችሁ። የመጀመሪያው ስራ ቦታ መከራየት፣ ቤት ማግኘት፣ መደርደሪያዎች ማሰራት፣ እነዚህ ይሄን ያህል የተጋነኑ ወጪ አይደሉም። እስከ 50 ሺህ ብር እና እስከ 60 ሺህ ብር ያዟቸው። የቤት ክራዩ ሳይጠቃለል መደርደሪያው፣ የሚበየደው፣ የበሩ፣ የመዝጊያ እስከ 60 ሺህ ብር ያዙ። የመጀመሪያው ወጪ ሊሆን የሚችለው ከቤት ክራይ ውጪ ይሄ ነው። ሌላኛው በጣም በጥሩ ዋጋ በታማኝነት ሊያስረክባችሁ የሚችል ነጋዴ ማግኘት ወይም መርካቶ ላይ በጅምላ የሚያስረክቡ ሰዎችን መተዋወቅ። በጣም ብዙ ጊዜ ሱቆች ኪሳራ የሚሆኑት በዚህ ምክንያት ነው። የሚያስረክቧቸው ነጋዴዎች በትንሽ ብር የሚያስረክቧቸው ይመስላቸዋል። ነገር ግን ሄደው ሲጠይቁ ደግሞ የሚያስረክቧቸው ብር በጣም ውድ ነው ያገኙታል። አጠገባቸው ያለው ነጋዴ ደግሞ አይነግራቸውም ወይ ባለሱቆ መረጃ አይሰጣቸውም። ስለዚህ በጣም በውድ ዋጋ ይረከባሉ። ሰፈር አምጥተው ሊሸጡ ሲሉ ከሌላ ሱቆች ጋር መወዳደር ስለማይችሉ ከገበያ ይወጣሉ። ስለዚህ በጣም ጥሩ ዕቃ በአሪፍ ዋጋ የሚያስረክብ የጅምላ ነጋዴ አፈላልጎ ማግኘት። ሌላኛው የምንረከበውን ዕቃ መሄድ አለመሄዱን ሳናቅ በብዛት አለማምጣት። አዲስ ናችሁ፣ ጀማሪ ናችሁ፣ መንደሩ ላይ ምን ይሸጥ አይሸጥ የምታውቁት ነገር የለም። ስለዚህ ከእናንተ ምን ይጠበቃል? ሊሄዱ ይችላሉ ብላችሁ የምትገምቷቸውን መሰረታዊ ፍጆት የሆኑ እቃዎችን ታመጡና ከዛ በኋላ ገበያውን እያያችሁ በየጊዜው እያስተካከላችሁ እየጨመራችሁ እያስተካከላችሁ እየጨመራችሁ መሄድ ትችላላችሁ። መሰረታዊ ፍጆታ የሚባሉት ከመጡ በኋላ ገበያው ታይቶ እየታየ እየታየ መጨመር ይችላል። ስለዚህ ኪሳራ ውስጥ እንዳትወድቁ የሚጠቅማችሁ ያን ለመጀመሪያ ለ sample እቃዎችን ለማምጣት እስከ 100 ሺህ ብር ያዙ። ሩዝ በጆንያ፣ ፓስታ፣ መኮረኒ፣ ዘይት በካርቶን ምናምን አድርጋችሁ 100 ሺህ ብር አካባቢ ለመጀመሪያ ሞክሩ። ስንት መጣ ማለት ነው? አሁን 150 ሺህ ብር ላይ ደርሰናል። ሌላኛው ከፍተኛ መታወቅ ያለበት የምናመጣቸው እቃዎች ከሌላው ባለሱቅ በዋጋ ወይም የተጋነነ ዋጋ መጥራት የለባቸው። የምናመጣቸው ጋር ከጥሩ ቦታ ፈልገን ካመጣን በኋላ በትክክል ምን ማድረግ አለብን? መሸጥ አለብን። አዲስ ነጋዴዎች ስንሆን ለትርፍ ከተስገበገብን ወይ ያመጣነው እቃ ባንዴ ቦታው ታውቆልን ወይ ብራችን እናመጣለን ብለን አስበን በጣም በውድ ዋጋ ከሸጥን በጣም ኪሳራ ውስጥ እንገባለን። ቀጣዩና ትልቁ ስራው ሱቅ ስራ ውስጥ የነበረ ሰው ጠርቶ ማማከር። አጠገባችሁ ያሉ ሱቆች ለእናንተ ላይነግሯችሁ ይችላሉ። ምክንያቱም ተቃራኒ ነው። አጠገቤ መጥቶ ገበያዬን ያቀዘቅዘዋል ወይም ገበያዬን ያሳንስብኛል፣ የሚፎካከረኝ ሰው መጣ ብሎ ስለሚያስብ ዋጋ፣ አሰራር፣ ሂደት፣ ስራ ምን እንደሚመስል አይነግራችሁም። ስለዚህ ከአካባቢያችሁ ወጣ ብላችሁ በሱቅ ዘርፍ ውስጥ የሚሰሩ ሰዎችን ማማከር። የትኛውንም ዕቃ ከማምጣታችሁ በፊት ሱቅ ላይ ሰርቶ የሚያውቅ ሰው ከፍላችሁም ይሆናል፣ በበጎ ፈቃድም ካማከራችሁ እሰየው፣ አካባቢያችሁ ላይ ያለውን ሱቅ ማማከር። ከዛስ ካማከራችሁ በኋላ መስመሩን ያሳያችኋል። ይሄን ይሄን አምጣ፣ ይሄን ያህል ሽጥ፣ ይሄን ይሄን አርግ፣ ይሄን ይሄን አርግ፣ ይሄን ይሄን አርግ። ስለዚህ እነዚህ ወሳኝ information ኦችን ትይዛላችሁ። ሌላኛው ሚዛን ያስፈልጋል፣ ማዳበሪያዎች ያስፈልጋል፣ ከላይ እንዳነሳነው መደርደሪያ ያስፈልጋል፣ አንድ መቀመጫ ወንበር ያስፈልጋል፣ የመለኪያዎች ያስፈልጋሉ። ኪሎ ስትለኩ የምታፍሱባቸው የምትዘግኑባቸው እነሱ ያስፈልጋሉ። እነዚህን አጠቃላይ ወጪዎችም አሁንም ዝም ብላችሁ በዛ አድርጋችሁ 100,000 ብር ያዙት። ለምን? በየሰዓቱ ወጪ የሚጠይቁ ነገሮች ስላሉ ነው። Detail እያንዳንዱን ገብተን ይሄ ይሄ ብንል ሰዓት አይፈጅም። እነዚህን ነገሮች ካሟላችሁ በኋላ ትልቁ ነገር ወደ ቢዝነስ ለመግባት ከላይ እንዳነሳነው ሰዎችን ማማከርና መጠየቅ ተገቢ ነው። ሌላኛው የማይሸጡ እቃዎችን በብዛት አለማምጣት። በጣም ብዙ ነጋዴን የሚያከስረው ይሄ ነው። እቃውን አያውቀውም፣ ገበያውን አያውቀውም፣ በብዛት ያመጣል፣ ገንዘብ ይዞ ቁጭ ይላል። ስለዚህ ከስር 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 እንዲሄድ ማድረግ። ሌላኛው ጠቅልዬ እስክሸጥ እቃ አላመጣም ብሎ ብር መያዝ። ለምሳሌ 10,000 ብር እቃ አምጥታችሁ 5,000 ብሩ ከተሸጠ በ5,000 ብሩ ደግሞ ተጨማሪ እቃ አምጡበት። 10,000 ብሩ ይለቅ ወይም ያመጣኋቸው የሱቅ እቃዎች በሙሉ ተሽጠው ካላለቁ አዲስ እቃ አልተካም ማለት ከገበያው ያስወጣችኋል። እንደምታውቁት አዲስ ብስኩት ሲመጣ፣ አዲስ ቸኮሌት ሲመጣ፣ አዲስ ዘይት ሲመጣ፣ አዲስ ቅባት ሲመጣ ሰው በአሉባልታ ወይም በወሬ በጣም ገበያው ላይ መገዛት እድል አለው። ስለዚህ እናንተም በየጊዜው እቃችሁ update update መሆን አለበት። ሁለተኛ ገበያውን አጥኑት። የትኛው እቃ በጣም እየተሸጠ ነው? መሰረታዊ እቃ ፈላጊዎቹ የትኛዎቹ ናቸው? የትኛውን እቃ ትርፍ ይዞብኝ መጥቷል? የትኛው እቃ ልሄድ ብሎኛል? የትኛው እቃ ኪሳራ አምጥቶብኛል? አጥኑት። በመጨረሻ ምን እነግራችሁ፣ ትልቁ ትርፋማ እንድትሆኑና ወደ ሱቁ ቢዝነስ እንድትገቡ ከሚያደርጋችሁ ነገር አንዱ ከፍተኛ ነገር የሸጣችሁትን ትርፍ ኪሳራ መመዝገብ። እያንዳንዷን ሚስማርቱን፣ መርፌቱን፣ ምላጭቱን ተመዝግባ በደብተር ተመዝግባ ስንት ተገዛች፣ ስንት ተሸጠች፣ ስንት ተገዛች፣ ስንት ተሸጠች፣ ስንት መጣች፣ ስንት ሄደች በደንብ መሰራትና ኦዲት መደረግ ተገቢ ነው። በወሩ መጨረሻ ላይ ይሆናል፣ በየሳምንት ይሆናል። እያንዳንዱን ስራችሁን ኦዲት እያደረጋችሁ መመዝገብና ማሳወቅ ተገቢ ነው። ስለ ወጪው አትጨነቁ። የሚያውቅ ሰውን በደንብ አማክሩ። ደጋግመን ስኬት ሚዲያዎች የምንነግራችሁ ነገር የትኛውንም ገበያ ውስጥ ከመግባታችሁ በፊት፣ ከማውራት በፊት፣ ስራ ከመጀመር በፊት ሰርቶ ስራው ላይ የሚያውቀውን ሰው ማማከር፣ መጠየቅ ተገቢ ነው። ስለዚህ አደራ ሱቅ ቢዝነስ ያለው ሰው፣ ሰርቶ የሚያውቅ ሰው ሳታማክሩ ወደ ሱቅ ስራ አትግቡ። ምክንያቱም ማን ነበር ማን ያርዳ የቀበረ የሚባል አባባል አለ። ገብቷችኋል? ማን እንደሰራ፣ ማን ገበያውን እንዳየ ማንም የሚደርስበት የለም። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦች፣ ጠቃሚ የቢዝነስ ጥቆማዎችና ምክሮችን ከፈለጋችሁ ዩቲዩብ ቻናላችንን subscribe እያደረጋችሁ ቤተሰብ ሁኑ። ስትጀምሩት like አድርጉ፣ subscribe እያደረጋችሁ አብራችሁን ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ያላችሁበት መልካም እድል፣ መልካም የስራ ዘመን። እንወዳችኋለን።